ዛሬ በአዲስ አበባ ውስጥ ዘመናዊ ቤት ገዝታችሁ መኖር የምትፈልጉ አንደኛ የመኖሪያ አካባቢ ላይ ለሽያጭ የቀረቡ ሁለት የተለያዩ ቤቶችን አምጥቼላችኋለሁ። 175 ካሬ ሜትር ground plus 2 በሲኤምሲ እንዲሁም 250 ካሬ ሜትር basement plus ground plus 3 ተደርጎ የተሰራ አንደኛ የሆነ ቤት ባድሜ ሲኤምሲ አካባቢ። የሁለቱም ቤቶች መረጃም አጠር አድርጌ ይዤላችሁ መጥቻለሁ። ምን አይነት ክፍሎችንና ምን አይነት አካባቢ እንደሚገኙም ተከታተሉ። ከዛ ዋጋቸውንም ትሰማላችሁ። እስከ መረጃው ፍጻሜም አብራችሁን ቆዩ። ሰላም ሰላም፣ ውድ የአዲሱ ተከታታዮች፣ በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለት በአዲስ አበባ ለሽያጭ የቀረበ እጅግ በጣም ዘመናዊ ቤት ምርጥ የመኖሪያ መንደር ላይ ይዘንላችሁ ከች ብለናል። ይህ የምታዩት ቤት ነው። በአዲስ አበባ ውስጥ ሲኤምሲ የተባበሩት ከፍ ብላችሁ ባድሜ ወይም ደግሞ ሰንሻይን መኖሪያ ቤቶች ሪል ስቴት አካባቢ ለሽያጭ ቀርቦ የሚገኝ ሁለት መንገድ ተጠቃሚ ነው። እጅግ በጣም ደስ የሚል ቤት ነው። Basement ሙሉ በሙሉ በሚገባ ሁኔታ ጽድት ብሎ አልቆ አንድ አባወራ ማስኖር ይችላል። ከዛ ውጭ ግቢው እጅግ በጣም ቆንጆ ተደርጎ ተሰርቶ ነው የሚገኘው። ሶስትና አራት መኪኖችን ማቆም ይችላል። ከዛ ውጭ ይህ የምታዩት እንግዲህ ሰፊ ተደርጎ የተሰራ ሳሎኑ ነው። በጣም ቆንጆ material ኦችን ተጠቅሞ ነው finishing ኡን 100% ጥንቅቅ አድርጎ የሰራው። የተፈጥሮ ብርሃን ሁኔታ እንግዲህ ከጀርባም ከፊትም ከጎንም ቆንጆ ተደርጎ እንዲያይ ታስቦ ነው የተሰራው። በአጠቃላይ በውስጡ በርካታ መኝታ ቤቶችን፣ እስካሁን ያልታዩ የ finishing አይነት አጠቃቀሞችን ምርጥ interior design ተጠቅሞ ጨርሶታል። ስለዚህ 100% ጥንቅቅ ያለ ቤት የምትፈልጉ ካላችሁ ይህን ቤት መታችሁ እዩት፣ በጣም ትወዱታላችሁ። ይህ traditional kitchen ኑ ነው። ከዚህ በመቀጠል በዚህኛው በኩል መታጠቢያ ክፍል አለ ለሳሎኑ ማለት ነው። እንግዲህ ground ላይ ይህን ይመስላል። ከዛ በመቀጠል ወደ አንደኛ ፎቅ ነው ጉዞ የምናደርገው። አንደኛ ፎቅ ላይ እንደወጣ እንግዲህ የተለያዩ ክፍሎች አሉ። እንዲሁም አነስተኛ ወይም mini ሳሎን አለ። እንደምታዩት የደረጃው handrail ኡም ሆነ ሴራሚኩ አጠቃቀሙ እጅግ በጣም ደስ የሚል እስካሁን ያልታዩ የ finishing እቃዎችን ተጠቅሞ ነው የጨረሰው። ይህ የምታዩት እንግዲህ ከላይ ከ mini ሳሎን ወደታች ትልቁን ሳሎን ለማየት በጣም ደስ የሚል እይታን ይዞ የሚገኝ ነው። አቀማመጡ ወደ ሰሜን በጎን በአንደኛው በኩል ወደ ምስራቅ የሚያይ ምንም አይነት እንግዲህ አካባቢው ይህ ቀረ ልማት ይጎለዋል የሚያስብል አይደለም። እጅግ በጣም ደስ የሚል 24 ሰዓት ጥበቃ ያለበት አካባቢ ነው። የሚገኝበት አካባቢ ቆንጆ ነው። ይህ የምታዩት መኝታ ቤት ነው። እዚህ ላይ መታጠቢያ ክፍል አለው። ታዲያ እዚህ ቤት ላይ እንግዲህ በርካታ መኝታ ክፍሎች አሉ። እነዚህ መኝታ ክፍሎች እንግዲህ የራሳቸው የሆነ የውስጥ ሻወር ቤትና ቁም ሳጥን ያላቸው ናቸው። እንደምታዩት ይህም የራሱ የሆነ የውስጥ ሻወር ቤት ያለው ቁም ሳጥን የተሟላለት ሰፊ መኝታ ቤት ነው። እንግዲህ ትልቁ መኝታ ቤት ገና ነው፣ አላየናቸውም። ነገር ግን ሁሉም መኝታ ቤቶች በዚህ መልኩ የተጠናቀቁ ናቸው ማለት ነው። ታዲያ ሁለተኛ ፎቅ ላይ አነስተኛ ሳሎን እና በዚህ በምታዩት መልኩ ሶስት መኝታ ቤቶች የራሳቸው የውስጥ ሻወር ቤት ያላቸውን አይተናል ማለት ነው። እንደምታዩት እንግዲህ ሻወር ቤታቸው፣ መኝታ ቤቶቹ አቀማመጣቸው፣ የ finishing ሁኔታ እጅግ በጣም ደስ የሚል አይነት አሰራር ነው ተጠቅሞ የሰራው። ስለዚህ ውድ ኢትዮጵያውያን ምርጥ ቤት የምትፈልጉ ካላችሁ በባንክም በ cash ም ለምትገዙ ሰዎች ነገ ዛሬ ሳትሉ መታችሁ እዩት። 250 ካሬ ሜትር basement plus ground plus 3 ተደርጎ የተሰራ ነው። እዚህ ላይ የማሳያችሁ ደግሞ የቤቱ ትልቁን መኝታ ቤት ነው። እጅግ በጣም ቆንጆ ተደርጎ ነው የተሰራው። የመኝታ ቤት ስፋቱ እጅግ በጣም የሚገርም ነው። በጣም አንደኛ ተደርጎ የተሰራ ነው። የተፈጥሮ ብርሃን እንዲያይ ታስቦ የተሰራበት፣ ከአጠገቡ ደግሞ terrace ም ተዘጋጅቶለታል። ስለዚህ ምርጥ እይታ፣ በአካባቢው ካሉ ቤቶች ደግሞ ቁመቱ ወይም ከፍታው እጅግ በጣም ደስ የሚልና ጥሩ እይታን የያዘ ነው። ይህ የምታዩት የትልቁ መኝታ ቤት መልበሻ ክፍሉ ነው። እዩት፣ ቁም ሳጥኑ በሚገርም የእንጨት ስራ ነው የተሰራው። ከዛ ውጭ እዚህ ላይ የሚቀሩ ነገሮች አሉ። እነዚህ በእናንተ በገዢዎች አሊያም በሻጩ መስተካከል የሚችል ነው። ጃኩዚ ይቀራል እና የሽንት ቤት እቃዎች ተገዝተዋል፣ አልተገጠሙም። ስለዚህ እሱን ነገር ማስተካከል ብቻ ነው። ይህ የምታዩት terrace ኡ ነው። Terrace ኡ እጅግ በጣም ደስ የሚል እይታን ፊት ለፊት በርካታ ቤቶች አሉ። ነገር ግን በ ground plus 1 ብቻ የሚገኙ የቤት ደግሞ ከፍ ብሎ የሚታይ ነው። ከዛ መቀጠል እዚህ ላይ የምታዩት ከትልቁ መኝታ ቤት ጎን ላይ ያለ ሌላ የልጆች መኝታ ቤት ነው። ይህም በጥሩ ሁኔታ የተሰራ ነው።
ስለዚህ ሁለተኛ ፎቅ ላይ እንግዲህ ይህን ይዟል ማለት ነው። አሁን ቀጣይ ጉዟችን የሚሆነው ወደ ሶስተኛ ፎቅ ነው። እንግዲህ ሶስተኛ ፎቅ ላይ ስንወጣም የተለያዩ ክፍሎች አሉ። እንደ ስፖርት ቤት፣ አነስተኛ ሳሎን፣ ሌላም ሌላም አገልግሎትን የሚሰጡ የተለያዩ ክፍሎች አሉ። እዚህ ላይ የምታዩት እንግዲህ ሌላ ሳሎን ማድረግ ትችላላችሁ፣ እንደ ሶስተኛ ሳሎን ማለት ነው። ከዛ ውጭ ግን እንደ ጅም ቤትም ከፈለጋችሁ ልታደርጉት ትችላላችሁ። በጣም ቆንጆ እይታን የያዘ ሰፋ ብሎ ምርጥ የ finishing material ን ተጠቅሞ ነው የሰራው። እንደምታዩት የአካባቢው እይታ ይህን ይመስላል። መኪና እንግዲህ እዚህ አካባቢ ላይ ግቢ ውስጥ ሲገቡ ሳይሆን የምናያቸው በአጠቃላይ 24 ሰዓት ጥበቃ ስላለው ውጭ ላይ እንደሚያድሩ ነው ያረጋገጥነው። ይህ ደግሞ ለመኖሪያነት እጅግ በጣም ሰላማዊና ቆንጆ መኖሪያ መንደር እንደሆነ ነው የተረዳነው። ስለዚህ ይህን ቤት እንግዲህ በውስጡ ቢያንስ ወደ ስምንት መኝታ ቤቶችን፣ ሶስት ሳሎን ቤትና ሌሎች ሌሎች አገልግሎት የሚሰጡ የተለያዩ ክፍሎች አሉ። እዚህ ላይ እንደ sauna bath፣ steam አገልግሎት እንዲሰጥ ታስቦ የተዘጋጀ ክፍል ነው። ይህን ቤት እንግዲህ ወሳኝና ትክክለኛ ገዢ ለሆናችሁ ሰዎች እንግዲህ በ85 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችኋል። መታችሁ አይታችሁ ከሻጩ ጋር ተገናኝታችሁ ተደራደሩ። ፋይሉን በሚገባ አጣርታችሁ ግዙ። ሌላኛውና ሁለተኛውን የዕለቱ መረጃ ልንገራችሁ። ይህ የምታዩት ቤት ነው። Ground plus 2 ተደርጎ እስካሁን ሳይኖርበት አዲስና 100% ጥንቅቅ ብሎ ምንም አይነት ወጪን ሳይጠይቅ ለሽያጭ ቀርቦ የሚገኝ ቤት ነው። ይህን ቤት የምናገኘው በሴሚሲ አካባቢ ነው። ሴሚሲ ፍርድ ቤት ጀርባ ላይ የሚገኝ እጅግ በጣም ተመራጭ የሆነ መኖሪያ መንደር እንደሆነ ይታወቃል። ፊት ለፊቱ ሰፊ መንገድ ላይ ነው። ይህ የምታዩት እንግዲህ የቤቱ ትልቁ ሳሎን ground ላይ በዚህ መልኩ ተሰርቷል። ከዛ በመቀጠል እንግዲህ እዚህ open kitchen አለ። እንዲሁም ግቢውም እንግዲህ መኪኖችን ለማስገባት ጥሩ ተደርጎ ተሰርቷል። ከዛ በመቀጠል እዚሁ ground ላይ እንግዲህ የስራ አጋዥ ወይም የሰራተኛ መኝታ ቤት፣ traditional kitchen፣ ሁሉ ነገሮች የተሟሉ ሲሆን ቀጥታ ወደ አንደኛ ፎቅ እንደወጣን ደግሞ የተለያዩ መኝታ ክፍሎች እናገኛለን። እዚህ ላይ በአጠቃላይ ሶስት ቆንጆ ቆንጆ መኝታ ቤቶች አሉ። የመጀመሪያው የምታዩት ትልቁ የቤቱ መኝታ ክፍል ሲሆን የራሱ የሆነ መልበሻ ክፍል እንዲሁም መታጠቢያ ክፍሉ ቆንጆ ተደርጎ ያለቀ ነው። እንግዲህ የተፈጥሮ ብርሃን እንዲያይ የታሰበበት ሁኔታ እጅግ በጣም ቆንጆ ነው። ከዛ ውጭ ግን የተጠቀማቸው የመብራት system ኦች አዲስ የመጡትን በጥሩ ሁኔታ ተጠቅሟቸዋል ማለት ነው። ቤቱ እንግዲህ በጣም ቆንጆ ነው። ምርጥ ተደርጎ የተሰራ በጥሩ ዋጋ መግዛት የምትፈልጉ ካላችሁ ነገ ዛሬ ሳትሉ መታችሁ መደራደር ነው። እንግዲህ የምታዩት የትልቁ መኝታ ቤት መታጠቢያ ክፍል ነው። ገንዳ ሻወር፣ ሁሉም ነገር ተስተካክሎ ተገጥሞ ነው የሚገኘው። መጋረጃ ሳይቀር እንግዲህ ሁሉም ነገር ተስተካክሎ ከእናንተ የሚጠበቀው ቀጥታ መታችሁ ማየት ነው። ነባር ፋይል ዲጂታል ካርታ ነው። በባንክም በ cash መግዛት የምትፈልጉ እንግዲህ ይህን ቤት በ45 ሚሊዮን ብር ጥሪ ተብሎ ለሽያጭ የቀረበ ቤት ነው። ይህ የምታዩት ደግሞ የልጆች መኝታ ቤት ሲሆን የራሱ የሆነ የውስጥ ሻወር ቤት ሰፋ ተደርጎ የተዘጋጀ እንዲሁም ቁም ሳጥን በሚገርም ሁኔታ የገባለት ነው። በአጠቃላይ እንግዲህ ሁለት ሳሎን እና ሰባት መኝታ ቤቶችን፣ ሁለት የመኪና ማቆሚያ እንዲሁም ሁለት kitchen ኦችን ይዞ የሚገኝ ነው ይህ ቤት። ይህ የምታዩትም እንግዲህ የልጆች መኝታ ቤት ነው። ከዛ በተጨማሪ ፊት ለፊትም ሌላ መኝታ ቤት በዚህ በኩል አለ። ይህን እንደ ጸሎት ቤትም ልታደርጉ ትችላላችሁ። ከዛ ውጭ መታጠቢያ ክፍሎች የልጆች የሁለቱ መኝታ ቤቶች ይህን ይመስላል። በአጠቃላይ መኝታ ቤት እናድርገው ካላችሁ አንደኛ ፎቅ ላይ አራት መኝታ ቤት፣ ከዛ ውጭ ሶስት መኝታ ቤት፣ አንድ ጸሎት ቤት ወይም ደግሞ አንድ ቢሮ፣ እንዲሁም ወደ ሁለተኛ ፎቅ እንደወጣን ደግሞ አንድ ሳሎንና ሶስት መኝታ ቤቶችንና እጅግ በጣም ደስ የሚል ጥሩ እይታን የያዘ terrace ነው እንግዲህ ያገኘነው። በአጠቃላይ ቆንጆ ቤት፣ ጥሩ ቤት በአዲስ አበባ ውስጥ በሲኤምሲ አካባቢ እንገዛለን እንፈልጋለን። ዘመናዊና ቆንጆ ቤት ገዝተን ምርጥ ሰፈር ላይ እንኖር ካላችሁ ይህን ቤት ነገ ዛሬ ሳትሉ መታችሁ እዩት። ምርጥ ድርድር አለው። 45 ሚሊዮን ብር ጥሪ ነው። 100% ጥንቅቅ ያለ የምትወዱት የቤት አይነት አቀማመጥንም ይዞ የሚገኝ ነው። መታችሁ እዩት። ሌሎችም አማራጮችንም ለማየት ተዘጋጁ። የዛሬው የቤት መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።